ብዙዎቻችን ምን ሰርተን እንኳን እንደሆነ በማናውቀው ነገር ስንብሰለሰል፣ ስንጨነቅ፣ አይምሯችን ህሊናችን ሲባክን ይስተዋላል። Depression ውስጥ እንገባለን። ከፍተኛ ጭንቀት ውስጥ እንገባለን። ለከፍተኛ የራስ ምታት እንጋለጣለን። ለዚህ ለማናውቀው ብሶት ውስጥ፣ ብስጭት ውስጥ፣ depression ውስጥ እያስገባን ምንድን ነው? ዛሬ በዚህ ቪዲዮ ላይ ወደ እናንተ ማደርሳችሁ ትልቅ መልእክት አለ። እስከ መጨረሻው ድረስ አብራችሁ ሁኑ። የመጀመሪያው ለብዙዎቻችን depression ውስጥ መግባታችን ትልቁ ምክንያት ተስፋ መቁረጥ ነው። ተስፋ ለመቁረጣችን በጣም ብዙ ምክንያቶች ሊኖሩ ይችላሉ። ትምህርቴ fail አደረገብኝ፣ ቢዝነሴ ከሰረብኝ፣ ትዳሬ ተረበሸብኝ፣ ፍቅረኛዬ ከዳችኝ፣ የምወደውን አጣሁ፣ እናት፣ አባት፣ እህት፣ ወንድም፣ አክስት፣ ሌሎችም ሊሆኑ ይችላሉ። ለተስፋ መቁረጣችን በጣም ብዙ ምክንያቶችን ልንዘረዝር እንችላለን። ትልቁ የቤት ስራ ግን ከዚህ ተስፋ መቁረጥ እንዴት አድርጌ መውጣት እችላለሁ የሚለውን መፍትሄ ስንነጋገር ትልቁ መፍትሄ በእምነታችን መጠንከር ነው። ብዙ ጊዜ ተስፋ የምንቆርጠው በእምነታችን ወይም ፈጥሮኛል ብለን በምናመልከው ፈጣሪ አለመተማመን ነው በብዙ ተስፋ እንድንቆርጥ የሚያደርገን። ብዙ ጊዜ ከሃይማኖታችን ስንላላ፣ ከእምነታችን ስንርቅ በነገሮች ሁሉ ተስፋ እንቆርጣለን። ነገሮች እንደሚለወጡ፣ ነገሮች እንደሚሻሻሉ፣ ነገ ከዛሬ እንደሚሻልና ነገ ሌላ ቀን እንደሆነ ውስጣችንን ማጠንከር ያቅተናል። መንፈሳችን ጠንካራ ከሆነ በነጋችን ላይ እንተማመናለን፣ ዛሬያችንን እንጽናናለን፣ ተስፋ ከመቁረጥ ጉድጓድ ውስጥ እንወጣለን ማለት ነው። ስለዚህ ተስፋ ከመቁረጥ ባህር ውስጥ የሚያወጣን በእምነት መጠንከር ነው፣ በነጋችን ላይ ተስፋ ማድረግ ነው። ስለዚህ መንፈሳዊ ጥንካሬያችን ምን ይመስላል? መንፈሳዊ ጥንካሬያችንን ማሻሻል አለብን። ይህ ዋነኛው ነው። የሁለተኛው ትልቁ depression ውስጥ እንድንገባ የሚያደርገን ስሜታችንን አለመቆጣጠር ነው። ስሜታችንን አለመቆጣጠር ውስጥ እንድንገባ የሚያደርገን ደግሞ ወይንም ስሜታችንን እንዳንቆጣጠር የሚያደርገን አንደኛ የምንውልባቸው ሰዎች ስሜታዊ ከሆኑ ወይንም ደግሞ እኛ ትዕግስተኛ እንድንሆን፣ አስተዋይ እንድንሆን የማያደርጉ ከሆኑ የምንውልባቸው ሰዎች ስሜታችንን የማንቆጣጠር ሰዎች እንድንሆን ያደርጉናል። በተመሳሳይ ሱስ ሊሆኑ የሚችሉ ነገሮችን ማብዛት በብዙ ስሜታችንን እንዳንቆጣጠር የሚያደርጉ ነገሮች ናቸው። መጠጥን ማብዛት ሊሆን ይችላል፣ ሲጋራ፣ ጫት፣ የተለያዩ አልኮል መጠጦችን ማብዛት ስሜታችንን መቆጣጠር የማንችል ስብዕና እንድንላበስ ያደርገናል። ስለዚህ ከእነዚህ ነገሮች ልንርቅ ያስፈልጋል። ከ depression ለመውጣት ስሜታችንን መቆጣጠር እንዳንችል የሚያደርጉት እነዚህን አልኮልና ሱሶችን መራቅ አለብን። ሌላኛው ስሜታችንን መቆጣጠር እንድንችል ራሳችንን በእውቀት መገንባት አለብን። በእውቀት መገንባት አለብን ሲባል የምናውቀው የሚመስለን እልፍ የማናውቃቸው ነገሮች በዙሪያችን እንዳሉ ማወቅና መረዳት አለብን። በዚህም ራሳችንን day to day ማሻሻል ይገባናል። ቀን በቀን የግድ ራሳችንን ማሻሻል የሚገባበት ትላልቅ ጉዳዮች አሉ። ቪዲዮዎችን ስናይ እውቀት ሊጨምርልን የሚችል፣ ህይወታችንን ሊያስተካክልልን የሚችል፣ አስተሳሰባችንን ሊቀይርልን ሊያስተካክልልን የሚችል፣ ራሳችንን update ልናደርግበት የምንችልበትን idea መሰብሰብ ወይንም እውቀት መፈለግ አስፈላጊ ነው። ይህንንም እውቀቱን ብቻ ሳይሆን የያዝነውን እውቀት experience ማድረግ። ብዙ ጊዜ አንባቢ ብቻ መሆን ትርጉም የለውም። ያነበብነውን ነገር experience ማድረግ። ብዙ ሰዎች በጣም ብዙ ቪዲዮዎችን ያያሉ፣ በጣም ብዙ ኦዲዮዎችን ይሰማሉ። ህይወት የሚቀይሩ፣ ህይወትን የሚያሻሽሉ፣ አስተሳሰብን የሚቀይሩ ቪዲዮዎችን ያያሉ፣ ይሰማሉ። ነገር ግን ብዙዎቻችን experience ማድረግን የብዙዎቻችን ችግር ነው። ወደ ህይወታችን አስገብተን ያንን የሰማነውን መልካም ነገር ወይንም ያንን የሰማነውን ያነበብነውን እውቀት ወደ ህይወታችን አስገብተን experience ማድረግ የብዙዎቻችን ድክመት ነው። ስለዚህ experience ማድረግ፣ በዚህም ስሜታችንን መቆጣጠር የምንችልበት probability ይፈጠራል ማለት ነው። እነዚህን ነገሮች ስናደርግ፣ የምንውልባቸውን ሰዎች መለየት ስንችል ወይንም ትዕግስተኛ እንድንሆን የሚያደርጉ ሰዎች ጋር መዋል ስንችል፣ ከሱስና ከተለያዩ የአልኮል መጠጦች መራቅ ስንችል፣ ራሳችንን በእውቀት መገንባትና በእውቀታችንም experience ማድረግ ስንችል፣ በእምነታችን ጠንካራ ስንሆን ከስሜታዊነት እንወጣለን። ስሜታችንን ራሳችን እንቆጣጠረዋለን። በዚህም depression ውስጥ የሚያስገቡ ነገሮች ላይ ወይንም ተግባራት ላይ እንዳንሳተፍ ወይንም ስሜታዊነታችን ምክንያት depression ውስጥ የሚያስገባንን ተግባር እንዳንፈጽም ያደርገናል ማለት ነው። ብዙ ጊዜ ስሜታዊነት ውጤቱ የከፋ ወይንም የማይጠቅም ነገር ነው የሚሆነው። ስሜታዊነት የምንተገብረው ማንኛውንም ነገር ከሆነ ቀን በኋላ ለጭንቀት፣ ለ depression፣ ለብስጭት፣ ለብሶት ነው የሚዳርገን። ስለዚህ ከስሜታዊነት ለመውጣት እነዚህን ነገሮች መተግበር አስፈላጊ ነው ማለት ነው። ሶስተኛ depression ውስጥ የሚያስገባን ትልቁ ነገር ከፈጣሪ ትዕዛዝ ማፈንገጥ። ለምሳሌ በድብቅ ወንጀል የምንሰራ ከሆነ፣ ሰዎችን የሚጎዱ ተንኮሎችን የምንቀመም ከሆነ፣ ከሰብአዊነት ጋር የሚጻረር፣ ሰው ከመሆን ጋር የሚጻረር፣ ከእውነት ጋር የሚጻረር፣ ከእምነት ጋር የሚጻረሩ ተግባራቶችን ሰራን ማለት ከፈጣሪ ትዕዛዝ አፈነገጥን ማለት ነው። በዚህም ራሳችንን depression ውስጥ እንከተዋለን።
ስለዚህ ከእውነት ጋር መጻረር የለብንም። ከእምነታችን ጋር፣ ከሰብአዊነታችን ጋር፣ ሰው ከመሆናችን ከእውነት ጋር መጻረር የለብንም ማለት ነው። ራሳችንን ከ depression፣ ከብሶት፣ ከጭንቀት ውስጥ ላለመክተት። አራተኛ depression ውስጥ የምንገባበት ትልቁ ነገር ወዳጅን ማስከፋት ነው። ይሄ በጣም ትልቅና በአትኩሮት ልትሰሙት የሚገባ ነገር ነው። ወዳጅን ማስከፋት ሲባል ለምሳሌ ብዙ ሰው ቤተሰቡን ሲረሳ ታያላችሁ። ስንት ዋጋ የከፈለችለትን እናቱን፣ ስንት ዋጋ የከፈለለትን አባቱን በብዙ ሲረሳ ታያላችሁ። ወይንም ደግሞ እኔ ስኬታማ ሆኛለሁ፣ ገንዘብ አግኝቻለሁ፣ እዚህ ደረጃ ደርሻለሁ፣ ስለዚህ ያገዘኝን ጓደኛዬን፣ እዚህ ደረጃ እንድደርስ በብዙ ዋጋ የከፈለልኝን አክስቴን፣ አጎቴን ለእነሱ ምንም አይነት value አለመስጠት ራሳችንን depression ውስጥ ማስገባት ነው። ስለዚህ ምንም እንኳን እነሱን help ማድረግ ባንችል እንኳ፣ ሁኔታዎች ባይፈጠሩልን እንኳ፣ እነሱ በብዙ እንዳገዙን፣ እነሱ ለእኛ ብዙ ዋጋ እንደከፈሉልን እኛም value ልንሰጣቸው ያስፈልጋል። ውስጣችንም ሊያምን ይገባል። ዛሬ እንኳን ማድረግ ባልችል የሆነ ቀን ማድረግ እንዳለብኝ፣ የሆነ ቀን እነሱን ማገዝ እንዳለብኝ፣ መታገዝ የሚገቡ ለእኛ ትላልቅ መስዋዕትነት የከፈሉ ሰዎችን ማገዝ እንዳለብን accept ማድረግ አለብን። ይህ የማንጻረረው እውነት ነው። ምክንያቱም ራሳችን በብስጭት ውስጥ ነው የምንገባው፣ በጸጸት አለንጋ እንድንገረፍ ነው የምንሆነው። መርዳት የሚገባንን ቤተሰብ መርዳት አለመቻላችን ወይንም እንዳገዘን እንኳ አግዘሽኛል thank you፣ አግዘኸኛል thank you እንኳ ማለት ሳንችል ቀርተን ያንን አካል ያችን አካል በህይወት ስናጣቸው ምን አይነት ጸጸት ውስጥ እንደምንገባ ግልጽ ነው። ስለዚህ ጸጸት ውስጥ፣ ብሶት ውስጥ፣ depression ውስጥ ከመግባታችን በፊት value ልንሰጣቸው የሚገቡ ትላልቅ መስዋዕትነት የከፈሉልንን ሰዎች ልንረዳቸው ወይንም ደግሞ ልናመሰግናቸው ያስፈልጋል። ወዳጆቻችንን ማስከፋት የለብንም። እነሱ ከሚጠብቁን ባህሪ ወይንም እነሱ ከሚጠብቁን አቅጣጫ ውጪ ሆኖ መገኘት እነሱ ሲከፉ የእኛን depression እንዲፈጠር እንሆናለን። So ወዳጆቻችንን ማስከፋት የለብንም በቻልነውና ባለን አቅም ማለት ነው። አምስተኛና የመጨረሻው depression እንድንዳረግ የሚያደርገን ከማህበራዊ ግንኙነት መራቅ፣ ለጉርብትና፣ ለክርስትና፣ ለእድር፣ ለእቁብ care አለመስጠት፣ ለደስታም ይሁን ለሀዘን ሰዎችን ከሚያገናኙ ፕሮግራሞች መቅረት ወይንም ደግሞ care አለመስጠት ያ በብዙ እኛ depression ውስጥ እንድንገባና ከሰዎች ገለልተኛ ሆነን እንድንኖር ነው የሚያደርገን። ስለዚህ በተለያዩ ማህበራዊ ግንኙነቶች ላይ መሳተፍ፣ በሀዘን በደስታም፣ በሰርግ ፕሮግራም የሚሆን በለቅሶ የሚሆን በተለያዩ፣ በተለይ ደግሞ እኛ ኢትዮጵያውያኖች ከማህበራዊ ግንኙነት በራቅን ቁጥር እመኑኝ depression ውስጥ ነው የምንገባው፣ ጭንቀት ውስጥ ነው የምንገባው። ስለዚህ እነዚህን አምስት ነገሮች ከህይወታችን በማስወጣት ራሳችንን ከ depression ነፃ ልናደርግ ያስፈልጋል። ማለትም ተስፋ ከመቁረጥ ልንቆጠብ ያስፈልጋል። እምነት ይኑረን፣ በነጋችን ላይ እንመን። ተስፋ ከመቁረጥ ይልቅ ተስፋ የሚያስቆርጥ ተግባር ሲገጥመን እንደ turning point፣ እንደ መስፈንጠሪያ እንጠቀመው፣ እንደ ቁጭት እንጠቀመው። ሁለተኛው depression ውስጥ የሚያስገባ ምንድን ነበር ያልኳችሁ? ስሜትን አለመቆጣጠር። ስሜታችንን ተቆጣጥረን መተግበር የማይገቡንን ነገሮች ባለመተግበር depression ውስጥ ላለመግባት ራሳችን ላይ እንስራ። ሶስተኛ ከፈጣሪ ትዕዛዝ ማፈንገጥ የለብንም። ከእውነት፣ ከሰብአዊነት፣ ከሃይማኖት የተጻረረ ተግባር መፈጸም የለብንም። በዚህም ራሳችንን ከ depression ከብሶት ነፃ እናደርጋለን። አራተኛ ወዳጆቻችንን ማስከፋት፣ እናት፣ አባት፣ እህት፣ ወንድም፣ አክስት፣ አጎት ወይንም ጓደኛ ሊሆን ይችላል። ለእኛ በብዙ መስዋዕትነት የከፈሉልንን ወዳጆቻችንን ማስከፋት በብዙ depression ውስጥ የሚያስገባን ነገር ነውና ወዳጆቻችንን አናስከፋ። አምስተኛ ምንድን ነበር ያልኳችሁ? ማህበራዊ ግንኙነታችንን እናጠንክር። ራሳችንን ከማህበራዊ ግንኙነት ማራቅ የለብንም። ውድ የዳጉ ቶፕ ቲዩብ ተከታታዮች የዛሬው መልእክት ይህ ነበረ። ከወደዳችሁት ቪዲዮ ለብዙዎች እንዲደርስ comment፣ like እና share በማድረግ ለብዙዎች እንዲደርስ አድርጉ። ለዚህ አዲስና ህይወት ቀያሪ ቻናል አዲስ ከሆናችሁ subscribe በማድረግ ቤተሰብ ሁኑ። ቤተሰብ ሁኑ። ዘወትር የምለቃቸው አዳዲስ ቪዲዮዎች በቶሎ እንዲደርሳችሁ all የሚለውን የ notification ምልክት ተጫኑ። አብራችሁን ስለነበራችሁ ከልብ ከልብ አመሰግናለሁ። ሰላምና ጤና ከእናንተ ጋር ይሁን። ቸር ቆዩልኝ።